በአካል ስንት ናቸው?
አንድ ናቸው።
በአካል አንድ ናቸው። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! በአካል ስንት ናቸው?
ይኸውልህ እንዴት እንደሆነ ታውቃለህ? አሁን አንተ ስለ ስላሴ ልትናገር ነው የፈለግከው አይደለም? ስላሴ ማለት አንደኛው የሚኖረው አንደኛው በመኖሩ ውስጥ ነው።
እስኪ ማስረጃ ስጠኝ። አንደኛው በመኖሩ አሁን ለምሳሌ ወልድ ሲሞት
ላስረዳ አልችልም። ይሄን አይችልም። ይሄኛው ይሄ የሰው አእምሮ ማለት ነው። ከሰው አእምሮ ውጪ ነው ይሄ ነገር።
እውነት ነው፣ ውጭ ነው። የሆነ ራሴ ጢምቢራይ ነው የዞረው። ብታይ ማቶ ነው ያረከኝ አንተ ልጅ። ከጃቢር ጋር ቀጥል። እሺ ጃቢር፣ አሰላም አለይኩም ወራህመቱላሂ ወበረካቱ። ሁለተኛ አይለመደኝም ከዚህ ልጅ ጋር አላወራም እኔ። ጃቢር።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ ትሰማለህ?
ትላለህ?
አዎ፣ በጣም interested ነገር ነው እያወራ ያለው።
እኔ ራሴ ዞረብኝ ታውቃለህ፣ ራሴን አመመኝ። ራሱ እውነቱን ነው። አንተ ከአይምሮ በላይ ነው ስላሴ።
አይ ትንሽ ደገፍ፣ ችግር የለውም።
አውግስቲን እኮ እንደዛ ነው ያለው እኮ ታውቃለህ። ስላሴን ብትክድ ነፍስን ታጣለህ፣ ብትመራመር ደግሞ አይምሮን ታጣለህ ያለው ለዛ ነው። እኔ አይምሮዬን አጣው እዚህ ጢምቢራዬ ነው የዞረው። ማቶ ነው ያደረገኝ ራሱ ታይም። እሺ ቀጥል። እሺ አንተ።
እሺ ታይም አለክ። ሰላም ለአንተ ይሁን።
አለ አለ።
እንተ በስላሴ ታምናለህ? ታይም?
አዎ አምናለሁ።
ማርያም የስላሴ እናት ናት ብለህ ታምናለህ?
ኧረ አዎ አምናለሁ።
Okay፣ ለአንተ ኃጢአት ስላሴ ነው የተሰቀሉልህ ሶስቱም?
አይደለም፣ አንዱ ነው የተሰቀለው።
ሁለቱስ?
ሁለቱ አልተሰቀሉማ።
ሁለቱ ያልተሰቀሉት ምንድን ናቸው?
አምላክ ናቸው።
Okay፣ ስለዚህ ሁለት ያልተሰቀሉ አንድ የተሰቀለ አምላክ አለ ማለት ነው።
Yeah።
Okay፣ ስለዚህ ሶስቱንም ማርያም ወልዳችኋለች ማለት ነው። እንዳንተ አባባል ያው የስላሴ እናት ናት ስላልክ ማለት ነው።
Yeah፣ አዎ።
Okay፣ ስለዚህ ሶስቱንም ወለደቻቸው። ከዛ ሁለቱ አልተሰቀሉም፣ አንዱ ተሰቀለ። እንደዛ ነው እያልክን ያለከው።
ምን አሁን አንተ እኮ ግራ እያጋባኝ ያለው በ grammar ነው።
አይ በ grammar አይደለም፣ የምታወራው ነገር ነው። ያንተ ራሱ እኮ ግራ ያጋባል ማለት I don't know፣ ከበደልኝ እኮ ትንፋሹን ላጠረን የምታወራው ነገር። ስላሴ በአካል አንድ ነው
ችግር የለውም፣ ችግር የለውም።
እኮ። ስለዚህ አሁን አንተ
መች መሰለህ የሚገባ ይሄ ነገር የሚገባ ምን መሰለህ፣ አምላክ process እየሆነ ነው አይደለም? የሚወለድ ሆነ፣ ተወለደ
እኮ ገባኝ።
ሞተ።
አምላክ የሚወለድ
ከዛ እንደ ህይወት አንተ ውስጥ መግባት ነው የሚፈልገው። አንተ ውስጥ ከገባ በኋላ ነው የሚገባ። በነገራችን ላይ
እኮ እሱ ገባን። አሁን እኔ ልጠይቅ የፈለግኩት ነገር ይሄ process ውስጥ የገባው አምላክ like ስላሴ ነው።
አዎ።
Okay። ስለዚህ ሶስቱም ተወልደዋል ማለት
የማይታየው አምላክ የሚታይ ሆነ፣ ከመታየት ደግሞ አልፎ አንተ ውስጥ የሚገባ ሆነ። በዚህ ልክ process እንደሆነ አምላካችን በራሱ በማንነቱ መለወጥ አያስፈልገውም። ሶስት መሆን አያስፈልገውም። እንደዛ እንደዚህ መባል አያስፈልገውም። ግን ከሰው ጋር ባለው ግንኙነት ሰውን ለማዳን ሲሰራ ይሄን ሂደት ይጠቀማል። አብ ይሆናል፣ ወልድ ይሆናል፣ መንፈስ ቅዱስ ይሆናል።
ዛህሩ መጽሐፍ ቅዱስ መክፈት ትችያለሽ እንዴ?
ምንም ከመጽሐፍ ቅዱስ አታሳየኝ። መጽሐፍ ቅዱስ እኮ ይኸውልህ ስለ ኢየሱስ ነው የሚናገረው።
አይ እንትንም በላ ከኪስ እንዳይሆን እኮ ከኪስ እንዳይሆን መጽሐፍ ቅዱስ አንድ ጥቅስ እንይ እስቲ።
ከኪስ አይደለም። ለምን ከኪስ?
እኮ በቃ ወደ መጽሐፍ ቅዱስ እንሂድ።
Point ኡ መሰለህ መጽሐፍ ቅዱስ ሁሉ የሚያወራው ስለ ኢየሱስ መሆኑን ታምናለህ አንተ?
እኮ እስቲ እሱን እንየው፣ እንግባና እንየው እኮ እንግባና እንየው። ሀቢቢ መጽሐፍ ቅዱስ አንዴ ይከፈትና እስቲ እናውራበት አይሻልም?
እሺ።
ዛህሩ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5ን ክፈች እስቲ አንዴ እሱን።
ቁጥር ስንት ላይ ክፈትል?
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። አተልቋት ዛህር። እሺ ታይም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። እዚህ ጋር በእግዚአብሔርና በሰው መካከል ያለው እግዚአብሔር ነው?
አይደለም፣ ኢየሱስ ነው ያለው።
እኮ ኢየሱስ እግዚአብሔር አይደለም?
ነው።
Okay። ስለዚህ በሰውና በእግዚአብሔር መካከል እግዚአብሔር ነበረ።
Yeah።
ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
የትኛው፣ በሰውና በእግዚአብሔር መካከል የነበረው ወይስ አንድ እግዚአብሔር የተባለው? የትኛው ነው?
ሁለቱንም።
ሁለቱም?
ክርስትና ይሄ ነው። አየኸው፣ ሁለቱንም ሲሆን
ሁለቱ ምን?
ሁለቱም።
ሁለቱ ምን?
አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ደግሞ አንድ አለማ ሰው የሆነው ኢየሱስ ክርስቶስ።
እኮ ሁለቱም እግዚአብሔር ናቸው።
አዎ፣ ሁለቱም እግዚአብሔር ናቸው።
ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
የትኛው፣ አንድ እግዚአብሔር የተባለው ወይስ በሰውና በእግዚአብሔር መካከል አለ የተባለው?
እነኚህ operate ሲያደርጉ ቅድም ስለ function ስናወራ ምን አወራን?
የሚያደርጉት ምንድን ናቸው?
እ?
Operate የሚያደርጉት ምንድን ናቸው?
ወደ አንተ salvation ን ያመጣሉ።
እኮ አይ ያኔ ምንድን ነው?
ችግሩ ምን መሰለህ? ይኸውልህ አንተ ይሄንን Bible understand አርግተኸው እንድታስተምረው ሳይሆን
እዚህ ጋር አሁን ያልካቸው ሁለት operate የሚያደርጉት ምንድን ናቸው?
አምላክ ናቸው።
ስንት?
አንድ አምላክ።
እኮ የትኛው ነው አንዷ? እንዴት ነው? ሁለት እኮ ነው የጠቀስነው። ሁለት አካል ነው የጠቀስነው።
ሁለት አምላክ እኮ የለንም። ክርስቲያኖች እኮ ያላቸው አንድ አምላክ እኮ ነው።
አንድ ጓል አንዴ
ቆይ፣ እዚህ ጋር እዚች ጋር ቆይ፣ አንድ ጥያቄ ያልገባኝ አለ። አንድ ከሆኑ የሆነ ጽሁፍ ላይ፣ የሆነ Bible ውስጥ የሆነ ጽሁፍ አለ። ከኔ በቀር ወደ አብ መንገድ የለም ይላል ኢየሱስ ክርስቶስ ሲል ማለት ነው። እንደዛ ከሆነ ለራሱ ነው አብ አድርጎ የሚናገረው ወይስ what does that mean then? አንድ ከሆኑ በእኔ በኩል ብቻ ነው ማለፍ የምችሉት፣ ወደ አብ መግባት የምችሉት፣ መጠየቅ የምችሉት whatever በእኔ መንገድ ነው ይላል። ይሄ ታዲያ ምን ማለት ነው?
ይሄ ምን ማለት እንደሆነ ለማወቅ ማለት ነው ጎል ምን ያስፈልጋል መሰለሽ? ይሄ በሂደት ያለፈው process የሆነው አምላክ እንደ ህይወት አንቺ ውስጥ ሊገባ ያስፈልጋል። ሲገባ ብቻ ነው የምታውቂው። እኔ አሁን ውስጤ ሶስት አምላክ የለም፣ አንድ ማንነት እንዳለ ነው የሚሰማኝ። ያ ማንነት ኢየሱስ ነው የሚባለው። ጉዳዩ ክርስትና ክርስቶስ አንቺ ውስጥ ማስገባት፣ አንቺ ውስጥ እንዲኖር ማድረግ ነው እንጂ ለአንቺ አይምሮ አብ እዚህ ጋር ነው፣ ወልድ እዚህ ጋር ነው ለማለት አይደለም።
እሺ time let's be
ይሄ mystical ነው በነገራችን ላይ ማለት ነው።
አንድ ጊዜ ጓልዬ፣ አንዴ ቆይ። Time ውስጥ ካልገባ ነው አይደለ እንደዚህ ክፍፍል የሚሰበው። ያ ካልተገለጠልህ በስተቀር አይገባህም። ውስጥ ሲመጣ እና ሲገለጥ፣ ውስጥ ሲመጣ የሆነ sense ነው የምታደርጊው ጓል። ካለዛ ውስጥ ካልገባ ሶስት ሆኖ ነው የሚታይሽ። ሰማይ ላይም ሶስት ነው የሚቀመጡት። እንደገና ደግሞ Bible ላይም ሶስት ሆነው ይቀመጣሉ። አስተማሪዎችም ሲያስተምሩ ሶስት ይሆናሉ። በሶስት ዙፋን ላይ ይቀመጣሉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ልክ process አድርጎ ግን አንቺ ህይወት ውስጥ ሲገባ sense ስታደርጊው አንድ ይሆናል። በቃ እሱ ነገር አሁን አይገባሽም ለአንቺ ለራሱ ጓልዬ። የሚገባሽ መቼ ነው? ልክ ሲገባ ነው፣ sense ስታደርጊው ነው። ያ ደግሞ መንፈስ ቅዱስ ያስፈልግሻል እሱን ለመረዳት አይደል ታይምዬ?